ቀናችሁ ዕለተ እሁድ ላይ የሚተላለፈውን እሁድን በኢቢኤስ ዝግጅታችንን ነው እየተከታተላችሁ ያላችሁት። በድጋሚ አንድ እንግዳ ጠርቻለሁ። እንግዲህ ስለ ይቅርታ እናወራለን። ይቅርታ ምንድን ነው? ይቅር አለማለት ጉዳቱ ምንድን ነው? እንዴት ነው የይቅርታ ልብ የሚኖረን? እንዴት ነው የምንለማመደው የሚለውን ነው የምናነሳው። እንግዲህ ከሰማነው በኋላ አስፈላጊነቱ ምን ያህል ጠለቅ ያለ እንደሆነ እንረዳለን። ዶክተር ወዳጄነህ መሐረነ ነው የጋበዝኩት። የሕክምና፣ የስነ ልቦናና የስነ መለኮት ባለሙያ። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ራኬብ።
በድጋሚ ተገናኝተናል።
አዎ፣ ስለጋበዝሽኝ አመሰግናለሁ በጣም።
እኔም አመሰግናለሁ። ስለ ይቅርታ እናንሳ። ይቅርታ ምንድን ነው?
ሰዎች እኛ ላይ ባደረጉብን ነገር፣ ባደረጉብን ክፋት፣ ተንኮል፣ በደል ምክንያት በውስጣችን ያስቀመጥነውን ሐዘን resentment የሚባለውን፣ የበቀል ስሜት vengeance የሚባለውን፣ ንዴት እና እነዚህ ነገሮች ወስኖ release ማድረግ፣ መተው ማለት ነው ይቅርታ ማለት። ስለዚህ ይቅርታ በዋናነት ውሳኔ ነው፣ የኔ ውሳኔ ነው። ለመተው የማደርገው፣ እነዚህን ነገሮች ልለቃቸው፣ ንዴቴን፣ የበቀል ስሜቴን፣ ጥላቻዬን፣ መራራነቴን ለመተውና ለመጣል የምወስነው ውሳኔ እሱ ይቅርታ ይባላል።
አንዳንድ ክፋት፣ በደል ወይም የገጠመ ነገር በጊዜ ሂደት ሊረሳ ይችላል። ግን ይቅር ማለት እውነት መርሳትም ያካትታል?
ላያካትት ይችላል። ግን ባይረሳም ይቅር ማለት መቻል እጅግ በጣም ጠቃሚ ነው። በሕይወታችን ውስጥ ሊኖሩ ከሚገባ፣ ልናደርጋቸው ከሚገባ ትልቅ ነገሮች፣ ልንለማመዳቸው ከሚገቡ ነገሮች አንዱ ለሰዎች ሰዎችን ይቅር ማለት መቻላችን ነው። ጥቅሙ ደግሞ ለእነሱ አይደለም፣ በዋናነት ጥቅሙ ለራሳችን ነው። ሌሎችን ይቅር ማለት ትልቁን በውስጣችን የተቀመጠ መርዝን አውጥቶ የመጣል ያህል ነው የሚቆጠረው።
ያንተን የትምህርት ዝግጅት ስናይ ሕክምናው አለ፣ ስነ ልቦናው አለ፣ ስነ መለኮቱም አለ። እስቲ ከሶስቱ ጋር አያይዘህ ንገረን። ይቅር አለማለት ምንድን ነው የሚጎዳን?
ይቅር አለማለት አንደኛ ከካንሰር ጋር ተያይዟል። አሁን 61% የሚሆኑ የካንሰር፣ የትኛውም ካንሰር ህመምተኞች ሲመረመሩ ቂም አለ በውስጣቸው፣ ይቅር አለማለት አለ በውስጣቸው እና ካንሰርና ይቅር አለማለት፣ unforgiveness እና ካንሰር በደንብ ተገናኝተዋል። እንደውም በካንሰር ሕክምና ላይ አሁን በሰለጠነው ዓለም የካንሰር ሕክምና ሲሰጡ ኬሞቴራፒ ተወስዶ፣ radiation therapy ተወስዶ፣ surgery ተሰርቶ እንደ ሕክምናው አካል ተደርጎ የ forgiveness therapy ይሰጣል። ሰዎቹ፣ የካንሰር ህመምተኞቹ forgive እንዲያደርጉ፣ ይቅርታ እንዲያደርጉ፣ ህይወታቸውን ዞር ብለው አይተው ይደረጋል። ምክንያቱም ይቅርታ የመከላከል አቅማችን immunity የሚባለውን ያሳድጋል። ለካንሰር ሕክምና ደግሞ immunity ያስፈልጋል። ድብርት depression፣ ጭንቀት anxiety፣ የእንቅልፍ ችግሮች sleeping disorders የሚባሉ ከእንቅልፍ ጋር የተያያዙ ችግሮችን ያመጣል። የልብ በሽታ ያመጣል። ደም ብዛት ይቅር ካለማለት ጋር ይያያዛል። ኮሌስትሮል፣ high cholesterol፣ ይሄ መጥፎ የሚባለው ኮሌስትሮል በጣም high ይሆናል። ሊገርምሽ ይችላል፣ አስም ያመጣል። የአንጀት ችግሮች peptic ulcer disease የሚባል የአንጀት የጨጓራ ቁስለት፣ irritable bowel syndrome የሚባል እሱን ያመጣል። ውፍረት ያመጣል። ስኳር በሽታ፣ ከዛም በላይ ቶሎ ማርጀት። አሁን ማንም አይፈልግም መቼም ይሄን።
ምንም ጥያቄ የለውም።
ማንም አይፈልግም። ቶሎ ማርጀት እና ያለ እድሜ መሞት፣ እነዚህ ሁሉ በጥናት ነው። አሁን ዝም ብሎ የተሰበሰበ ነገር ሳይሆን በከፍተኛ ጥናት ተረጋግጦ ነው። ዋናው ምንድን ነው? አሁን ከነ ስኳር ጋር የሚገናኝበት unforgiveness፣ ይቅር አለማለት cortisol የሚባል ሆርሞን አለ እና ያ ሆርሞን በብዛት እንዲመረት ያደርጋል። ይሄ እዚህ cortisol ሆርሞን ከፍ ማለት ከስኳር በሽታ ጋር ይያያዛል፣ ከውፍረት ጋር ይያያዛል፣ ከአስም ጋር ይያያዛል፣ ከተለያዩ ችግሮች ጋር፣ ከነዚህም ከአንጀት ችግሮችም ጋር ይያያዛል። እነዚህ ሁሉ ነገሮች ይቅር ባለማለት ብቻ ይመጣሉ። የምንይዘው የምንቋጥረው ደግሞ ቂም ጠንካራ በሆነ መጠን ስቃያችን ደግሞ የባሰ ይሆናል እና እነዚህ ሁሉ ችግሮች አሉት።
በጣም ሰፊ ችግሮች ናቸው ያሉትና እስቲ ከእምነት ጋር ከሃይማኖት ጋር ደግሞ እናያይዘው። ሁሉም እንደየእምነቱ ይቅር ባይ ልብ እንዲኖረው ይማራል።
እውነት ነው።
ስለ እሱ ምን ትላለህ?
እሱ ጋር ደግሞ ጠንካራ ነው። እምነት ጋር ደግሞ በጣም ጠንካራ ነው። ለመሰለሽ አሁን በክርስትናው አንተ ለእግዚአብሔር መባ ይዘህ ከመጣህ፣ ስጦታ ይዘህ ከመጣህ፣ ከዛ መባውን ልታቀርብ ስትል ከወንድምህ ጋር ችግር እንዳለ ካስታወስክ ተወው ስጦታውን አትስጥ ይላል። ሂድና ከወንድምህ ጋር ታረቅ መጀመሪያ፣ ከዛ በኋላ አምጥተህ ስጥ ይላል። የሰማዩ አባታችሁ ይቅር እንዲላችሁ የበደላችሁን ይቅር በሉ። Precondition የተቀመጠው ቅድመ ሁኔታ ነው። እሱ እኔን ይቅር እንዲለኝ እኔ ሰዎችን ይቅር ማለት አለብኝ። እና በደንብ አድርገው ነው ያስቀመጡት። ማለት በእምነቶች በደንብ ነው የተቀመጠው። በመጽሐፍ ቅዱስም በቁርአንም አይቻለሁኝና ይቅርታን በጣም ነው encourage የሚያደርገው። በጣም ጠንካራ በደሎችን ይቅር ማለት ይቻላል። አሁን አንድ ቡና ላይ ስለሆንን አንድ story ልንገርሽ። ኮሪ ቴን ቡም ትባላለች ሴትዮዋ፣ እህቷ ደግሞ ቤትሲ ቴን ቡም ትባላለች። እና ምንድን ነበር የሚያደርጉት? የደች ሰዎች ናቸው፣ ኔዘርላንድ ናቸው፣ ሆላንድ። በናዚ ዘመን አይሁዶችን ይደብቁ ነበር፣ ያስመልጡ ነበር ከሞት። በኋላ ተደረሰባቸው፣ ታሰሩ፣ concentration camp ውስጥ ገቡ። እዛ ካምፕ ውስጥ ራቁታቸውን ያስኬዷቸዋል፣ ይደበድቧቸዋል። እና የኮሪ ኮሪ ልበላት፣ የኮሪ እህት ቤትሲ በጣም በቃ አጥንቷ ወጥቶ መጨረሻ ላይ ሞተች። ከዓመታት በኋላ ኮሪ ቴን ቡም ተፈታች እና የይቅርታ አስተማሪ ሆነች። ይቅርታ ታስተምራለች። አሁን እዛ እስር ቤት ውስጥ እየመጣ የሚደበድባቸው ሰዎች ነበር፣ ሰውዬ ነበር ወታደር። ለእህቷም ሞት ምክንያት የሆነው እሱ ደብድቧት ነው የሞተችው። አሁን ኮሪ ቴን ቡም ከወጣች በኋላ ይቅርታ እያስተማረች እየዞረች ስታስተምር ጀርመን ሀገር ሄዳ ታስተምራለች። እና አስተምራ አንድ ቀን ስትጨርስ አንድ ሰው ከኋላ ሲመጣ ይታያታል፣ ሰላም ሊላት እየቀረበ ሲመጣ ሰውየው ይደበድባቸው የነበረ፣ ራቁታቸውን ያቆማቸው የነበረ፣ ለእህቷ ሞት ምክንያት የሆነ፣ ደብድቦ ለመሞቷ ምክንያት የሆነ ሰው ነው። ከዛ መጣና አላወቃትም እሱ። ቅድም ስለ ካምፕ ስታወሪ ሰምቻለሁ እና እኔ እዛ ወታደር ነበርኩ፣ ያው እግዚአብሔር ይቅር ብሎኛል አለና እጁን ዘረጋለት። አሁን በዛች ቅጽበት እሷ ትግል ውስጥ ነበረች። ይሄንን ሰውዬ ይቅር ልለው እችላለሁ ወይ? እና አሰበች፣ አየች፣ እጁ እንደዘረጋ ነው እሱ። አሁን ቅድም ውሳኔ ነው ይቅርታ ያልኩሽ ለዚህ ነው። በጣም ተቸግራ ይቅር ልትለው ወሰነችና እጇን ዘርግታ "I forgive you" አለችው። "I forgive you with all my heart" አለችው። በሙሉ ልቤ ይቅርታ አድርጌልሃለሁ አለችው። ይሄን ያህል ይቅርታ የማድረግ ጥንካሬ ያላቸው ሰዎች እና እምነታቸው ግን ይረዳቸዋል። የተቀመጠው ቅድመ ሁኔታ እኔ ይቅር እንድላችሁ እናንተ ይቅር በሉ የተባሉት። ሌላ ልጨምርልሽ፣ ሩዋንዳ ነው። ሩዋንዳ በችግሩ ጊዜ አንዲት ሴት አንድ ሰው ይመጣና እጇን ቆረጣት። እጇን ቆረጣት። አንድ ልጅ ነበራት የ9 ወር፣ ገደለባት። ሰውየው 8 ዓመት ነው እንደዚህ ይታሰርና ይመጣል። ሲመጣ እጅሽ የቆረጥኩት እኔ ነኝ፣ ልጅሽን የገደልኩት እኔ ነኝ ይላታል። እና ታየውና faint ታደርጋለች። በኋላ ቆይቶ ግን ለዚህ ሰው ይቅርታ ታደርግለታለች። አሁን ይሄ ከባድ ነው፣ በጣም ከባድ ነው። እንደዚህ አይነት አደጋ ያደረሰባት ልጇ የገደለባትን ሰው ይቅርታ ታደርግለትና ይቅርታ ማድረጓ ብቻ ሳይሆን የሚገርመው ሩዋንዳን መልሰው መስራት አንድ company አለ። እዛ company ውስጥ አብረው ይሰራሉ። አሁን ፕሬዚደንትና vice president ሆነው አብረው ይሰራሉ። ግን በጣም ከባድ ነው። የይቅርታ አቅም ግን እዚህ ጋር ይደርሳል። ሰዎች ከወሰኑ እዚህ ጋር መድረስ ይችላል።
እንዴት መገንባት እንችላለን? ይቅርታ ቃሉ አፍ ላይ ቀለል ይላል። በቃ ይቅር ብዬሃለሁ እንላለን፣ ግን ውስጥ ይቀመጣል። እንዴት አይነት ነው ቂምን አውጥቶ ከልብ ይቅር ብሎ መቀጠል የሚቻለው? ምን አይነት ልምምድ ይፈልጋል?
መጀመሪያ እውቀቱ እኔን ያን ያህል የሚጎዳኝ ከሆነ፣ ይሄንን ሁሉ በሽታ ሊያመጣብኝ የሚችል ካንሰሩ፣ ስኳሩ፣ ደም ብዛቱ ይሄን ሁሉ ሊያመጣብኝ የሚችል ከሆነ፣ የሚያስረጀኝ ከሆነ፣ ቅድም እንዳልኩሽ ነው፣ ውሳኔ ስለሆነ ወስናለሁ። ይህንን ሰው ይቅር ልለው ወስናለሁ። ቀላል ግን አይደለም። ብዙ ጊዜ ይቅር የማንላቸው ለምን መሰለሽ? ይቅር ካልናቸው የሚጠቀሙ ይመስለናል። ሰዎቹ በቃ እግዚአብሔር የሚተዋቸው እነሱም በቃ የእሱን ነገር ያሳየኝ እንጂ የእሱን ነገር ሳላይማ ብለን እንይዛለን። ይቅር ካልነው ግን የሚተወው አምላክ የሚተወው ሰውየው የሚጠቀም ይመስለናል። ስለዚህ በእውቀት ራሴን ላለመጉዳት፣ በእምነቴም ደግሞ ከአምላኬ ጋር ለመታረቅ ይህን ሰው ይቅር ልለው እወስናለሁ። ከዛ የምለማመዳቸው ነገሮች ይኖራሉ። ለምሳሌ ሰውየውን ካገኘሁትና ፊት ለፊት ይቅርታ አድርጌልሃለሁ ብለው በጣም ጥሩ ነው፣ ይቀላል፣ ጥሩ ነው በጣም። ካልቻልኩኝ ግን ብቻዬንም ሆኜ ስሙን እያነሳሁ፣ የጎዳኝ ሰው ስሙን እየጠራሁ ይቅር ብዬሃለሁ፣ ይቅር ብዬሃለሁ እላለሁ። ከአንደበታችን መውጣት አለበት። ሌላው ጥሩ ዘዴ ደብዳቤ መጻፍ ነው። በህይወት ካለ ሰውየው ደብዳቤ ጽፍለታለሁ። ስጽፍለት ግን አስረድቼው ነው። በድለኸኛል፣ በጣም ጎድተኸኛል፣ በአንተ ምክንያት እንዲህ ሆኛለሁ፣ በአንተ ምክንያት ተጎድቻለሁ፣ አዝኛለሁ፣ ተሰብሬያለሁ፣ አልቅሻለሁ፣ በጣም ነው የጎዳኸኝ፣ ግን ይቅርታ ላደርግልህ መርጫለሁ፣ ወስኛለሁ። ስለዚህ ይቅርታ አድርጌልሃለሁ ብዬ እልክለታለሁ። በህይወት የሌሉ ሰዎች ሊሆኑ ይችላሉ። ለምሳሌ በህይወት የሌለ አባቴ ሊሆን ይችላል ያዘንኩበት፣ ቂም ያዝኩበት። እሱም አሁን ምን ይመከራል? ለሞተውም አባቴ እጽፍለታለሁ ደብዳቤ፣ ጎድተኸኛል፣ ስታሳድገኝ እንዲህ አድርገኸኛል ብዬ ደብዳቤ እጽፍለትና የምልክበት ቦታ የለም አይደለም፣ አቃጥለዋለሁ። ደብዳቤው ሳቃጥለው ያ ከኛ ውስጥ መውጣት አለበት። አዎ፣ release ነው፣ መልቀቅ ነው። እና ከአእምሯችን ከልባችን ውስጥ አውጥተን ስንለቃቸው እኛ ሰላማችን ይጠበቃል። በጣም ደስተኞች እንሆናለን። እጅግ በጣም ደስተኞች እንሆናለን። ብዙ ጊዜ ሰዎችን ስታናግሪ የሚጎዳቸው ነገር ውስጥ የተቀመጠው መርዝ ነው። ይቅር አለማለት በቃ መርዝን አስቀምጦ መጠበቅ ማለት ነው።
ተበድለን ያንን አካባቢና ሁኔታ እነዛን ሰዎች ርቀን ማሰብ እንኳን ማንፈልገው እንግዲህ የሆነ አንድ ቦታ ላይ ይቀመጣል ውስጣችን፣ ይሄ unconscious mind ውስጥ ሊሆን ይችላል። የሆነ ቀን trigger የሚያደርገው ወይም የሚያነሳሳው ነገር ሲመጣ ወይ ሰውየውን ስናየው ከረጅም ጊዜ በኋላ ልክ አልወጣልኝም የምንለው አይነት ነገር ሊኖር ይችላል። ግን አናስተውለው ይሆናል። የባለሙያ ድጋፍ የቱ ጋር ነው የሚያስፈልገን?
በጣም በጣም ጥሩ ነጥብ ነው ያመጣሽው። ምክንያቱም አንዳንዱን የያዝነውን ቂም ላናውቀው እንችላለን። ይቅር አላልንም። በወላጆቼ ላይ ሀዘን ሊኖርብኛል፣ ግን ላላውቀው እችላለሁ። ድሮ በጎዱኝ፣ ትምህርት ቤት ባሾፉባቸው፣ በቀለዱባቸው እንደዚህ ሰው ቂም ይኖራቸዋል። ይቅር ያላሉት ግን ላያውቁት ይችላሉ። ከስነ ልቦና ባለሙያ ግን ጋር አብረሽ ሆነሽ ስትነጋገሪ ምንድን ነው subconsciously የተደበቀውን ነገር ያወጣዋል እሱ። ጥያቄ ስጠይቅሽ ልጅነትሽ እንዴት ነበር? ከእናትሽ ጋር እንዴት ነበር የምታሳልፊው? ከአባትሽ ጋር ደስተኛ ነበርሽ elementary school ስልሽ ከዛ ይመጣል፣ ብቅ ይላል። የሚያናዱሽ ልጆች ነበሩ፣ የሚያበሽቁሽ፣ የሚሰድቡሽ ልጆች ነበሩ ስል አሁን ወደ memory ሽ አመጣዋለሁ። ትልቅ ከሆንሽ በኋላ የተጎዳሽበት ከሆነ አሁን እሱን እየዳሰስኩ እየዳሰስኩ መጣና እዛ ጋር ደርስና ስለ ጓደኞችሽ፣ ስለ ስራ ቦታ እንዲህ ስጠይቅ ብቅ ይላል ያ ነገር። አይብሻለሁ፣ ወይ ታለቅሻለሽ ወይ ልትናደጂ ትችያለሽ። ስለዚህ የተደበቀው ነገር፣ subconscious የተደበቀው ነገር ይወጣል። ከዛ እሱን ይዘውና ከዚህ ጉዳይ ጋር መነጋገር አለብን እላለሁ እና ያንን ሰው ይቅር እንድትይ እረዳሻለሁ። በማሳየት፣ በማስረዳት፣ በማስተማር፣ በስነ ልቦና ድጋፍ በማድረግ እነዛን ሰዎች ይቅርታ እንድታደርግላቸው እረዳሻለሁ ማለት ነው። ስለዚህ የባለሙያ ድጋፍ ያስፈልጋል።
በየእምነቱ አስተማሪ የሆኑ ከፍ ያሉ ሰዎች ጋር ሄደን የምንናገረውም ብዙ ነገር ይኖራል። እሱስ ምን ያህል ያግዘናል?
በጣም ያግዘናል። አሁን ለምሳሌ ክርስትናን ተመልከች። ክርስትናን ስታይ ትልቁ የይቅርታ ምሳሌ ጌታችን ነው፣ ኢየሱስ ክርስቶስ ነው። መቼ ነው ይቅር ያለው? እዛው መስቀሉ ላይ ሆኖ ደሙ ሳይደርቅ ቁስሉ ሳይጠግን እዛው ላይ እየቃሰተ ፊቱ በደም ተለውሶ ሰውነቱ በደም ተለውሶ የተገረፈበት ቁስል እየቆጠቆጠው የእሾህ አክሊሉ ቁስል እየተሰማው እዛው ጋር ነው የሚሰሩትን አያውቁምና ይቅር በላቸው ያለው። ይሄ ምን ያስተምርሻል? ያደረጉበት ነገር ቀላል አይደለም። ይቅር በላቸው ሲል እሱ ይቅር ብሏቸው ነው። ይሄ ደግሞ on the spot እዛ ቦታ ላይ ይቅርታ ማድረግን ያስተምራል። እሱ ብቻ አይደለም። እኔ ስንት ጥፋት አጥፍቻለሁ በዘመኔ፣ ስንት በደል በድያለሁ። እሱ እግዚአብሔር ደግሞ ምሕረት አድርጎልኛል፣ ይቅርታ አድርጎልኛል። እሱ እኔን ይቅር ካለኝ እኔ ደግሞ ሌሎችን ይቅርታ ማድረግ ይጠበቅብኛል ቃሉ እንደሚል። አሁን እንግዲህ ሌሎች የበደሉንን ነው ስናይ የነበረው፣ እኛ ደግሞ የበደልናቸው አሉ። ቅድም ያልሽው confess ማድረጉ፣ ጥፋትን ሄዶ መናዘዝ፣ ለነፍስ አባት ይሁን በ Catholicism ሄደሽም በተሰወረ ቦታ ለብቻ፣ እሱ አሁን እንዴት አይነት ጠቃሚ ነው! እንዴት ጠቃሚ ነው! በህይወት ይሄን ይሄን አድርጌያለሁ፣ አጥፍቻለሁ፣ በድያለሁ፣ ማድረግ የሌለብኝን ነገሮች አድርጌያለሁ ብሎ አውጥቶ መናገር መቻል፣ ይሄም ደግሞ ሌላ therapy ነው። እና እምነቶች በእኔ እምነት ከስነ ልቦናም የበለጠ ይረዳሉ ብዬ ነው የማምነው። መጨረሻ ላይ closure የሚባል ነገር አለ። አሁን በአገርም ደረጃ ይቅርታን በሀገርም ደረጃ ስናመጣው አሁን ለ closure ማለት ያለፈውን ስላለፈው ዘመን በግልም ይቅርታ መጠየቅ ያለብኝን ሰዎች በሙሉ ይቅርታ ጠይቃቸዋለሁ። ይቅር ማለት ያለብኝን ሰዎች በሙሉ ይቅር እላቸዋለሁ፣ release አደርጋቸዋለሁ። ከዛስ closure አድርጋለሁ፣ እዘጋለሁ። ያለፈው ምዕራፌ ተዘግቷል። በይቅርታ ያለፈውን ነገር በሙሉ መዝጋትና አዲስ ጅማሬ ማድረግ እና ደግሞ ደስ ይላል። አዲስ ጅማሬ፣ ሁሉን ይቅር ብለሽ ይቅርታ ጠይቀሽ አዲስ ጅማሬ ማድረግ ያስፈልጋል።
መዝጊያው ላይ ሂሳብ አወራርዶ ነው የሚዘጋው? እንዴት ነው የሚዘጋው? እሱ ራሱ እኮ ሌላ ጥያቄ ነው።
ጥሩ ጥያቄ ነው። ያለፉ በደሎቻችንን ትተን ረስተን ይቅርታ መጠየቅ ያለብን ነገሮች ካሉ ይቅርታ ተጠያይቀን ያለፈውን ዘመን መዝጋት አለብን። ይሄ ታሪክ እየጎተትን ማምጣት የለብንም ለመጣያ የሚሆኑን ታሪኮች። ያን አድርገን closure ቢበጅ፣ ለኢትዮጵያ closure ብታገኝ በጣም በጣም የሚያስፈልጋት ነገር closure ነው ብዬ አስባለሁ። እና ይሄ ብሔራዊ እርቅ ኮሚሽንም እሱን ይሰራል ብዬ ተስፋ አደርጋለሁ።
አምናለሁ። እኔም አመሰግናለሁ በጣም።
አመሰግናለሁ ራኬብ።
ዝግጅታችን ይቀጥላል። ቆይታችሁ አሁንም ከኛ ጋር ይሁን። አብራችሁ ነው።